በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በጥንተ በዓሉ ግንቦት 18፣ በቀመር በዓሉ ደግሞ ዛሬ ሰኔ 16 ቀን በዓለ ጰራቅሊጦስ ይከበራል። ጌታችን ካረገ በኋላ በ10ኛው ከትንሣኤውም በ50ኛው ቀን ለደቀ መዛሙርቱ ከአብ የሚሰርጽ አካላዊ ቃል ሕይወት ጰራቅሊጦስን እልክላችኋለሁ ብሎ ተስፋ እንደሰጣቸው በሐዋርያት ላይ አጽናኝ መንፈስ ቅዱስ ወረደ። እናንተም ከአርያም ኃይልን እስከምትለብሱ በኢየሩሳሌም ኑሩ አላቸው። ሁለተኛውም ያ እውነተኛ መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አላቸው። ጴጥሮስም እንዲህ አላቸው፣ እርሱም አለቃቸው ሆነ፣ ጌታችን አጽናቸው፣ ይኸውም ጌታችን አጽናቸው፣ ይኸውም አጸናቸው፣ ይኸውም መንፈስ ቅዱስ ነው። መንፈስ ቅዱስ ነው ሊልክልን ተስፋ አስደርጓል። የምንሰማውንና የምናደርገውን ልብ ያስደርገን ዘንድ። ይህንንም ሲነግራቸው እነሆ የአውሎ ነፋስ ድምፅ ሰሙ። በዓለም ውስጥ እንደርሱ ያለ የማያውቁት ጣፋጭ መዓዛ አሸተቱ። የተከፋፈሉ የእሳት ላንቃዎችን በእያንዳንዳቸው ላይ ሲወርድ አዩ። በሐዲስ ቋንቋም ተናገሩ። ለጌትነቱ እጅ መንሻ ሊሆን 40 ቀን ጾሙ። ሁለተኛም በሐዋርያት መጽሐፍ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉንም በአንድ ልብ ሆኖ የአውሎ ነፋስ ድምፅ መጣ። ተቀምጠው የነበሩበትን ቤት ሁሉ መላው። የተከፋፈሉ የእሳት ልሳኖችም ታዩአቸው። በእያንዳንዳቸውም በሀገሩ ቋንቋ ይናገሩ ጀመር እንዳለ የሐዋርያት ሥራ ምዕራፍ 2 ከቁጥር 1። መንፈስ ቅዱስ ይናገሩ ዘንድ እንደሰጣቸው ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ በኢየሩሳሌም ይኖሩ ነበር። ይህንንም ድምፅ በሰሙ ጊዜ ደንግጠው ሁሉም ተሰበሰቡ። በየአገራቸው ቋንቋ ሲናገሩ ሰምተዋቸዋልና። ተደንቀውም በድንጋጤ እንዲህ አሉ፣ እነሆ እሊህ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? ከተለያዩ አገሮች ሰዎች ስንሆን የእግዚአብሔርን ገናንነት በቋንቋቸው ሲናገሩ እነሆ እንሰማለን። ሁሉም ደንግጠው የሚናገሩትን አጡ። እርስ በርሳቸውም እንጃ ይህ ምን ይሆን አሉ። ሌሎች ግን እያፌዙባቸው ጉሽ የወይን ጠጅ ጠጥተዋል አሉ። ጴጥሮስም ከ12ቱ ጋር ቆሞ ድምፁን ከፍ አድርጎ እንዲህ ሲል ተናገራቸው። የይሁዳ ሰዎች በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን። ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እንደዚህ የሰከሩ አይደሉም። ከቀኑ 7ኛ ሰዓት ነው። ጌታችንም እንዲህ አለ፣ ከእናንተም ጋር ሳለሁ ይህን ነገርኳችሁ። ነገር ግን አብ በስሜ የሚልከውን አጽናኝ መንፈስ ቅዱስ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። እኔ ሰላምን እተውላችኋለሁ፣ የአባቴም ሰላም እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም። ልባችሁ አይታወክ አትፍሩም። እኔ እሄዳለሁ ወደ እናንተም ተመልሼ እመጣለሁ እንዳልኳችሁ ሰማችሁ አለ። በዮሐንስ ወንጌል ምዕራፍ 14 ከቁጥር 27። ሁለተኛ ደግሞ እንዲህ አለ፣ እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚገኝ የእውነት መንፈስ በመጣ ጊዜ እርሱ ይመሰክራል። እናንተም ደግሞ ከመጀመሪያው ከእኔ ጋር ይኖራችኋልና ምስክሮች ናችሁ። እንዳትሰነካከሉ ይህን ነግሬያችኋለሁ። ከምኩራባቸው ያስወጧችኋል። ከዚያ በኋላ ደግሞ የሚገድሏችሁ ሁሉ ለእግዚአብሔር መስዋዕት እንደሚያቀርቡ የሚመስልበት ጊዜ ይመጣል። እኔም እውነት እነግራችኋለሁ፣ እኔ ብሄድ እሻላችኋለሁ። እኔ ካልሄድኩ ግን አጽናኝ መንፈስ ቅዱስ ወደ እናንተ አይመጣምና፣ ከሄድኩ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሰዋል። ስለ ኃጢአት በእኔ አላመኑምና፣ ስለ ጽድቅም ወደ አብ እሄዳለሁና እንግዲህም አታዩኝምና፣ ስለ ፍርድም የዚህችን ዓለም ገዢ ይፈርድባችኋልና አላቸው። የምነግራችሁም ገና ብዙ ነገር አለኝ፣ ግን ዛሬ ልትሸከሙት አትችሉም። እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውንም ይነግራችኋል። እርሱ እኔን ይገልጣል፣ እኔን ገንዘብ አድርጎ ይነግራችኋል። ለአባቴ ያለው ሁሉ የእኔ ገንዘብ ነውና፣ ስለዚህ ከእኔ ገንዘብ አድርጎ ይነግራችኋል አልኳችሁ። ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ። ወደ አብ እሄዳለሁና። ደቀ መዛሙርቱም እርስ በርሳቸው እንዲህ ተባባሉ፣ ምንድነው ይህ ተናግሮ ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ፣ ወደ አብ እሄዳለሁና የሚለን አሉ።
ጌታ ኢየሱስም ሊጠይቁት እንደሚሹ አወቃቸው። እንዲህም አላቸው፣ ስለዚህም ነገር እርስ በርሳችሁ ትመራመራላችሁን? ጥቂት ጊዜ አለ አታዩኝም፣ ጥቂት ጊዜ አለ ታዩኛላችሁ። ስለዚህ ስላልኳችሁ እውነት እውነት እላችኋለሁ እናንተ እንደምታዝኑ እንደምታለቅሱ ዓለም ደስ ይለዋል። እናንተ ግን ታዝናላችሁ፣ ነገር ግን ሐዘናችሁ ደስታ ይሆናላችኋል። ሰው የሆነበትን ስራ በፈጸመ ጊዜ ሂዱና አሕዛብን ሁሉ አስተምሩ፣ ስታጠምቋቸውም በስመ አብ ወወልድ ወመንፈስ ቅዱስ በሉ። ያዘዝኳችሁን እኔም እስከ ዓለም ፍጻሜ በዘመን ሁሉ ከእናንተ ጋር እኖራለሁ አላቸው። ለጌታችን ኢየሱስ ክርስቶስም ከቸር አባቱ አዳኝ ሕይወት ከሆነ መንፈስ ቅዱስ ጋር ጌትነት፣ ክብር፣ ምስጋና ለዘላለሙ ይሁን፣ አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።